እንደምን አመሻችሁ፣ እንደምን አመሻችሁ። በሮብ ምሽት ተገናኝተናል። ዛሬ የፋይናንስ ቀን ነው። የተለያዩ የፋይናንስ ጉዳዮችን እናወራለን። እንግዲህ ሰብሰብ እንበልና መነሻ ሀሳቡን ዛሬ ያቀርብና ከዛ በኋላ ወደ ውይይቱ እንገባለን ማለት ነው። Share እንድታደርጉት በትህትና ጠይቃለሁ። ወደ 85 ሰው ይታየኛል። ቢያንስ 100 ከሞላ በኋላ እንደተለመደው presentation ኑን ጀምራለሁ። እሺ፣ እንደምን አመሻችሁ። ምናልባት ዛሬ ገና የምታውቁኝ ሰዎች ካላችሁ የመጣችሁት ወደ ቢዝነስ እና ፋይናንስ ቤት ነው። እዚህ ቤት የሚወራው የቢዝነስ እና ፋይናንስ ጉዳዮች ናቸው። ባለሙያዎች ከተወሰነ ጊዜ በኋላ join ያደርጉናል። በ tax፣ በ small business፣ በ mortgage፣ በ credit system፣ በገንዘብ expense ኦቻችን እንዴት control እንደምናደርግ፣ income ኣችን እንዴት እንደምንጨምር፣ የተለያዩ አይነት ከፋይናንስ እና ቢዝነስ ጋር የተገናኙ ጉዳዮች በዚህ ቤት እንወያይባቸዋለን። ሰኞ የ small business ምሽት ነው። ባለፈው ሰኞ I think ድንቅ ድንቅ የሆኑ ተሞክሮዎችን ተምረናል ከተለያዩ ሰዎች። ዛሬ ደግሞ ፋይናንስ ላይ እናተኩራለን። የ tax ጥያቄ እና የ mortgage ጥያቄ ካላችሁ ከኔ የተሻሉ ባለሙያዎች ስላሉ እነሱ ይመልሱላችኋል። ትንሽ ቆይተው join እንደሚያደርጉኝ አስባለሁ። መዓዛ ገብታለች ያለው መዓዛ ከሜሪላንድ ናት። የ mortgage finance ባለሙያ ናት። So any finance ነክ ጥያቄዎችን እሷ ትመልስላችኋለች በኋላ ብዬ ተስፋ አደርጋለሁ፣ የሚመቻት ከሆነ ማለት ነው። አሌክስንም share ለማድረግ እሞክራለሁ። ከ tax ጋር የተገናኙ ጉዳዮችን አሌክስ ይመልስላችኋል። ወደ ርዕሴ ልግባና እንግዲህ ለማታውቁኝ አብነት እባላለሁ። የምኖረው ኖርዝ ቨርጂኒያ ነው። የአንድ ልጅ አባት ነኝ። ቢዝነስ እና ፋይናንስ መረጃ በመስጠት፣ በማስተማር፣ በማማከር ነው የምታወቀው። ሰኞ ቢዝነስ ላይ፣ ሮብ ፋይናንስ ላይ፣ ቅዳሜ ደግሞ በ financial wellness በሚል topic ውይይት እናደርጋለን። ብዙ ሰዎች እንደሚጠቀሙ ተስፋ አደርጋለሁ። አንዳንዶቹ ተጨማሪ እርዳታ ከፈለጉ እኔን ሊያገኙኝ ይችላሉ። በዛውም ለማስተዋወቅ ያህል website ኣችን ትንሽ ለማስተካከል እየሞከርን ነው። ከዚህ በፊት የነበረው አሰራር ምንድን ነው? ሰዎች ቀጠሮ መያዝ ሲፈልጉ መጀመሪያ በ Zelle ይከፍሉና የ30 ደቂቃ ይከፍሉና እኛ ደውለን ቀጠሮ እንይዝ ነበር። ግን እሱ በጣም inconvenience ኡ በዛ በጣም። አንደኛ ከፍለው ወዲያውኑ አንደውልላቸውም። ምክንያቱም ክፍያውን ይከፍላሉ፣ ግን website ኡ ላይ ገብተው register አያደርጉም። ስማቸውን፣ ኢሜይላቸውን፣ ስልካቸውን አይጽፉም። ከባንክ በኩል ስማቸው ሪፖርት ተደርጎልናል፣ እንትና የሚባል ሰው ከፍሏል 49 ብር የሚል መረጃ አለን። ግን ማን እንደሆነ ያ ሰው ስልክ ቁጥሩን ኢሜይሉን አናውቅም። ስለዚህ ዝም ብለን እንጠብቃለን። በዛ በኩል ደግሞ እንዴት ክፍያ አይደውሉልኝም ሊለን ይችላል ማለት ነው። በሌላ በኩል ደግሞ ይህን ስራ ያው እንደ full time ስለማልሰራው ካለኝ የጊዜ መጨናነቅ አንጻር ሰዎችን በሚፈልጉት ፍጥነት ማስተናገድ አልችልም። ለ2 ሳምንት እና ከዛ በላይ ቀጠሮ የሚይዙ ሰዎች ስላሉ ማለት ነው። እሱም ለማሻሻል website ኣችን ትንሽ አስተካክለነዋል። ዛሬ ምናልባት ሳይጀምር አይቀርም። ትናንት test እያደረግነው ነበር። So website ላይ ገብቶ ማንም ሰው ራሱ ከፍሎ እዛው ላይ ራሱ schedule በፈለገው ሰዓት ቅዳሜና እሁድ schedule ማድረግ ይችላል ማለት ነው። ከሰኞ እስከ ዓርብ ግን በምሽት የ30 ደቂቃ ቀጠሮ ከፈለገ website ኡ እንደዛ በአጋጣሚ አንድ ብቻ ነው የሚፈቅደው፣ አንድ payment system። ስለዚህ ከሰኞ እስከ ሐሙስ እስከ ዓርብ ከሆነ ግን በግል በዚሁ በ TikTok ላይ በሚተዋወቀው ስልክ በኩል ከፍሎ ሰው የ30 ደቂቃ ቀጠሮ መያዝ ይችላል። እሱን ግን በ traditional በሆነ መንገድ መልሰን እኛ ደውለን ቀጠሮ እንሰጠዋለን ማለት ነው። System ኡ ለአንድ ነው ለ weekend ብቻ ስለሆነ schedule የተደረገው ማለት ነው። በሂደት እንግዲህ ሰዎች ተባብረውኝ የሚሰሩ ሰዎች ሳገኝ ሙሉ 7 ቀን መስራት እንችላለን። እንዲያውም በ East በኩል እና በ West በኩል የ3 ሰዓት difference ስላለ በያሉበት state ያሉ ሰዎች ስራውን የሚያግዙበትን መንገድ ለመፍጠር እየሞከርን ነው። እጅ ላይ የተመዘገቡ ከ20 እስከ 30 የሚሆኑ ሰዎች አሉ። በቅርቡ contact አረጋቸውና አስፈላጊውን training አድርገን አብረውኝ በየ state ኡ ሆኖ የሚሰሩበትን መንገድ እንፈልጋለን ማለት ነው። ስለዚህ እኔ ያለኝን መረጃ ሁሉ ዘረግፋለሁ። Business፣ finance፣ whatever የማውቀውን ሁሉ እናገራለሁ። አልሰስትም ለመረጃ፣ ለትምህርቱ አልሰስትም። ረጅም ጊዜ አስተማሪ ስለነበርኩ በሱ ነው passion ኤ፣ ማስተማር ነው passion ኤ። ግን መረጃውን ተጠቅማችሁ ወደ ራሳችሁ ህይወት ትቀይሩታላችሁ፣ ወደ ቤተሰባችሁ ህይወት ትቀይሩታላችሁ ብዬ ተስፋ አደርጋለሁ። እዚህ ውስጥ ከሚኖሩ ሰዎች ምናልባት 100ኛ ወይም ደግሞ 1% እንኳን contact ቢያደርጉኝ ነው። ሌሎቹ ግን በኋላ ደውለው በዚህ በኩል ያስተማርከው ጠቅሞናል ምናምን ይላሉ። ጥሩ ነው። Confirmation ራሱ ሰው እየሰማኝ እንደሆነ ሳቅ ደስ ይለኛል ለማለት ነው። የዛሬ ርዕሳችን ፋይናንስ ላይ ነው የሚያተኩረው እና የሴናተር ኤልዛቤት ዋረን ያስተማረችውን 50-30-20 የሚባለውን ህግ ነው የምናየው። በአጭሩ እሱን ካየነው በኋላ ራሳችሁ ማስታወሻ እየጻፋችሁ ከዚህ በኋላ እንዴት ነው ፕላን የማደርገው፣ የቤተሰቦችን expense፣ የቤተሰቤን expense፣ የራሴን expense እንዴት ነው control የማደርገው የሚል action plan ራሳችሁ ነው የምትወስኑት ማለት ነው። ምንም የሚከብድ ነገር የለውም። የኤልዛቤት ዋረን ፎርሙላ የተከተለ ሰው መጠነኛ ነገር ይቀየራል በህይወቱ ብዬ ተስፋ አደርጋለሁ። ፋይናንስ ከዛ በኋላ at least conscious እንሆናለን። ገንዘቤን ለምንድን ነው የማወጣው የምንለውን ነገር በጣም conscious እንሆንበታለን ብዬ አስባለሁ። የእሷን መጽሐፍ ገዝታችሁ አማዞንም አለ ማንበብ ትችላላችሁ። ግን እሷ ከምትታወቅበት theory ዎች ውስጥ አንዱ ብዙ የፋይናንስ ሰዎች አሁንም እንደ ዋና ሞዴል፣ የፋይናንስ ሞዴል፣ የ saving የቁጠባ ሞዴል አድርገው የሚወስዱት ወይም የ budgeting model አድርገው የሚወስዱት 50 30 20 የሚባለውን ህግ ነው። ዛሬ እሱን ለማየት እንሞክራለን። I don't know፣ 20 30 ደቂቃ ሊወስድብኝ ይችላል። ከዛ በኋላ ግን መድረኩን ከፍታለሁ። የተለያዩ የፋይናንስ ባለሙያዎች join ያደርጉናል። ከዛ ጥያቄዎቻችሁን እናስተናግዳለን ማለት ነው። በኤልዛቤት ዋረን መሰረት ደሞዛችንን በሶስት መክፈል አለብን ነው የምትለው። ልክ አንድ ደሞዛችን ሲመጣልን እንዴት አድርገን ነው ደሞዛችን spend የምናደርገው፣ ያገኘነውን ገንዘብ spend የምናደርገው ሲባል በሶስት እንከፍለዋለን ነው የምትለው። የመጀመሪያው 50% የሚሆነውን የት ቦታ ነው የምናስቀምጠው፣ ግማሹን ማለት ነው። ቀጥሎ ደግሞ 30%ቱን የት ላይ ነው የምናስቀምጠው፣ በመጨረሻ 20%ቱን የት ላይ ነው የምናስቀምጠው። So በዚህ መሰረት strictly follow አድርገን ይህን principle ከሄድን የመጀመሪያዎቹ ጥቂት ወራት ሊያስቸግረን ይችላል። ምክንያቱም አሁን ያለን lifestyle፣ አሁን ያለን expense እንደ basic ለሚባሉት ወጪዎች እንኳን ከ50% በላይ ነው። በብዙ ሰዎች እንደምረዳው የቤት mortgage ወይም የቤት ኪራይ ብቻ አንድ ስራ የሚሰራ ሰው ከሆነ ከ50% ከደሞዙ 50% በላይ ይሆናል። ስለዚህ ይህን principle የእሷን theory apply ማድረግ አይቻልም ማለት ነው። ይህን theory apply ካላደረግን ግን በጣም ብዙ ችግር ውስጥ እንገባለን። ለወደፊቱ ህይወታችን ለተመኘነው የኢኮኖሚ ብልጽግና እዚህ ሀገር የመጣንበት እሱ አይደለም አንዱ፣ ሌላው እንደተጠበቀው ሆኖ አንዱ ደግሞ የእኛም ህይወት እንዲሻሻል የቤተሰቦቻችን ህይወት እንዲሻሻል ነው። ለዚህ ምኞታችን ግን እንቅፋት ሊፈጥረው የሚችለው ነገር ቢኖር አንደኛ expense ኦቻችን control አለማድረግ፣ ከአቅማችን በላይ ሆንብናል expense ኣችን ወይም ፍላጎቶቻችንን መስመር ማስያዝ ሲያቅተን ማለት ነው። ወደኋላ ተመልሰን ማስተካከል የማንችልባቸው ጥፋቶች፣ ገንዘብ የወጣባቸው ጉዳዮች ይኖራሉ። ስለዚህ እንዴት አድርጌ ነው የማስተካክለው ለሚለው ጥያቄ ኤልዛቤት ዋረን መልስ ትመልሳለች። የመጀመሪያው የደሞዛችን ስትል የ gross income ኡ አይደለም፣ የ net income ኡ ነው። ምክንያቱም tax፣ insurance፣ ለ retirement ለብዙ ነገር ተቀናንሶ social security፣ Medicare ምናምን ተቀናንሶ መጨረሻ ላይ ወደኛ ኪስ ይገባል። እዚህ finally ከገባው ገንዘብ ላይ፣ ኪሳችን ውስጥ ከገባው፣ account ኣችን ላይ ከገባው ገንዘብ ውስጥ 50%ቱን ያህል need ለሚባለው እናወጣዋለን። አንዴ ይቅርታ። ይቅርታ፣ ተመልሼ እመጣለሁ።
ይቅርታ፣ በቤተሰብ ጉዳይ ነው። ልጄ መንገደኛ ነውና እሱን የሸኘሁት ነበር። በጠዋት flight አለበት። Anyway ተመልሼ መጥቻለሁ። So ዛሬ እየተወያየን ያለ ነው ስለ ፋይናንስ ነው። የመረጥነው ርዕስ ደግሞ ኤልዛቤት ዋረን ያስተዋወቀችው 50 30 20 የሚባለውን ፎርሙላ ነው። ምን ማለት ነው ይሄ ፎርሙላ? በህይወታችን እንዴት ልንተገብረው እንችላለን? በተለይ ደግሞ ለ budgeting በሚለው እየተነጋገርን ነበር። እንደገና ልጀምረው፣ ምናልባት መሀል ላይ የመጡ ሰዎች ይኖራሉ። የጀመሩትም ሰዎች መታገስ አቅቷቸው የወጡም ይኖራሉ። Hopefully እንደሚመለሱ ነው እንግዲህ የማስበው። So የመጀመሪያው ኤልዛቤት ዋረን የምትለው ምንድነው? 50% ደሞዛችን need ለሚባለው ነገር መዋል አለበት። Need ማለት የሚያስፈልገን፣ የምንፈልገው ሳይሆን የሚያስፈልገን። ልዩነቱ ትንሽ አማርኛው ግራ እንዳይገባ። የሚያስፈልገን ማለት በቃ ያ ነገር በጣም ለህይወታችን ወሳኝ ነገር ነው፣ በጣም ያስፈልጋል የሚባል ነገር ነው። እሱ ከጎደለ፣ ያ ነገር ከጎደለን የሆነ የምናጣው የምንጎዳው ነገር አለ። ይሄ need የሚባለው ነው። Want ግን እኛ የፈለግነው ነው። ባይኖረንም ችግር የለም፣ ቢኖረን ግን ጥሩ ነው ብለን ፈልገነዋል። So እሷ የምትለው ምንድነው? 50%ቱን ለ need ወይም ለሚያስፈልጉ ነገሮች መዋል አለብን። ተጨማሪ 30%ቱን ግን ለ want ወይም ተጨማሪ ለምንፈልጋቸው ነገሮች፣ extra ለሆኑ ነገሮች። እንግዲህ extra ማለት ምንም ጥቅም የሌለው ማለት አይደለም necessarily፣ ግን ቢቀር ምንም አንጎዳም። ብናገኘው ጥሩ ነው። ቢቀርብን ግን ምንም የምናጣው ነገር የለም ያን ያህል ማለት ነው። አሁን አንድ በአንድ ስናየው ምሳሌዎቹን ታዩትና okay ከዚህ በኋላ እንደዚህ ነው ማድረግ ያለብኝ ብላችሁ ፕላን እንድታደርጉ ማለት ነው። So need የሚባለው አንደኛ mortgage ወይም rent ነው ነው የምትለው። ምክንያቱም ያለ ቤት ኪራይ ያለ ቤት መኖር አንችልም። Homeless የመሆን አማራጭ ብቻ ነው የሚቀረን ከዛ ውጭ ማለት ነው። ስለዚህ ለቤት ኪራይ ወይም ለ mortgage የሚከፈለው 50% ውስጥ ይካተታል። ቀጥሎ ያለው የመኪና እዳ ያለበት ሰው ለ car payment የሚከፍለው ክፍያ፣ እንደ አሜሪካ ባሉ ሀገራት ካናዳን ጨምሮ public transportation ኑ ቢኖርም መኪና ደግሞ በጣም ወሳኝ ነገር ነው። ሁለተኛ ስራ ለመስራት ብንፈልግ፣ ቅዳሜና እሁድ ማታ አንዳንድ ቦታዎች መሄድ ብንፈልግ መኪና ከሌለን በጣም ነው የምንቸገረው። Uber እና Lyft እንደ አማራጭ ሊታዩ ይችላሉ፣ ግን ወጫቸው ደግሞ በዛው ልክ ነው። ስለዚህ ለመኪና የሚከፈል ክፍያ ካለ እንደ want መታየት አለበት። I mean እንደ need መታየት አለበት። ግሮሰሪዎች የምንገዛ ከሆነ በየሳምንቱ መግዛት ያለብን ነገሮች ይኖራሉ። እንደ ቤተሰብ ያለ ምግብ መኖር አይቻልም። ስለዚህ ለግሮሰሪ የምናወጣው ወጪ እዚህ ውስጥ ሊካተት ይችላል። እንግዲህ እዚህ ውስጥ ዝም ብለን ቅራቅንቦ ገዝተን አይ need ነው ብለን መግዛት እሱ fair አይሆንም። ራሳችን ነው የምናታልለው። ግን basic የሚባሉ የሚያስፈልጉን የምግብ አይነቶች በስርዓቱ ገዝተን ከተጠቀምንበት እዚህ የ50% በጀት ውስጥ ይካተታል ነው የምትለው እሷ። ኢንሹራንስ፣ በተለይ የጤና ኢንሹራንስ የምንገባ ከሆነ ለ health care የሚከፈሉ ክፍያዎች በቃ basic need ናቸው። ምክንያቱም ያለ ጤና መኖር በጣም ከባድ ስለሆነ ነው የምትለው። እዳ የሚከፈል ከሆነ፣ credit card እዳ ካለብን minimum payment ኡ እዚህ ውስጥ መካተት አለበት ነው የምትለው። ምክንያቱም በቃ አልከፍልም ማለት አንችልማ። በቃ need የሚባለው እኮ የሚገቡት አማራጭ የሌሉት ናቸው። በቃ የግድ መደረግ አለባቸው። እነዚህን need ውስጥ እናስገባቸዋለን። Credit card company በወሩ minimum ይሄን ያህል ብር ክፈል ካለኝ ያችን need ውስጥ ትገባለች ማለት ነው። አልከፍልም ብል ምንድነው ውጤቱ ይታወቃል። Late payment report ይደረግብኛል። Penalty 35 ብር charge ያደርጉኛል። 40 ብርም charge የሚያደርጉ አሉ አሁን አንዳንዶቹ። ከዛ credit score እንደገና ይቀንስብኛል። ይሄን መቼም አልፈልገውም በህይወቴ። ስለዚህ minimum payment ኡን እዚህ ውስጥ ማስገባት አለብን ነው የምትለው እሷ። ስለዚህ በአጠቃላይ የበጀታችንን 50% እዚህ ውስጥ እናስቀምጠዋለን። ምናልባት ባለፈው አርብ የመጣችሁና ስልጠናው ላይ የተሳተፋችሁ ሰዎች ካላችሁ ስለ cash flow statement አሰራር አሳይቼ ነበር። So እዛ ላይ expense ኣችሁ ውስጥ የምታስገቡት ይሄን ይሆናል ማለት ነው። መጀመሪያ ላይ expense ኦቻችሁ ላይ የምታስገቡት። በኤልዛቤት ዋረን መሰረት ደግሞ 30% የሚሆኑት ግን just ለምንፈልጋቸው ነገሮች፣ በጣም ወሳኝ አይደሉም፣ ግን ለምንፈልጋቸው ነገሮች መዋል አለብን ነው የምትለው። ግን they are not absolutely essential ነው የምትለው። ለህይወታችን absolutely essential ናቸው ብለን የማንደመድማቸው ነገሮች ቢኖሩም ጥሩ ነው፣ ባይኖሩም ደግሞ ምንም የምናጣው ነገር የለም። ለምሳሌ dinner። Dinner ማለት ቤት ውስጥ ራት ሳትበሉ ተኙ ማለት ሳይሆን እንደ ውጭ ሄዶ ውጭ መመገብ።
ከቤተሰብ ጋር ሊሆን ይችላል፣ ከፍቅረኛ ጋር ሊሆን ይችላል፣ ከጓደኞች ጋር ሊሆን ይችላል። ሰብሰብ ብለን መመገብ ቢኖረን ጥሩ ነው። ገንዘብ ኖሮን ብናደርገው ጥሩ ነው። ለመዝናናት አልፎ አልፎ ብናደርገው ጥሩ ነው። ስለዚህ want ውስጥ አስገቡት ነው የምትለው። Every day አታርጉት። ምክንያቱም it's not need፣ መሰረታዊ ፍላጎት ስላልሆነ ማታ ማታ መጠጣት፣ ማታ ማታ ውጭ dinner መብላት፣ ምክንያቱም ውድ ስለሆነ እኮ ነው። ከፋይናንስ አንጻር ነው አሁን የምናየው። ለመዝናናትማ ደስ ይላል መዝናናት። Movie ሄዶ ማየት መቼም every day movie የሚያይ አበሻ ያለ አይመስለኝም። ግን ለ movie እና እንደዚህ ለመዝናኛ ነገሮች የምናወጣቸው want ውስጥ ይካተታሉ። So 30% በጀት እስከፈቀደ ድረስ ተጠቀሙበት ነው የምትለው። አዳዲስ ቦርሳዎች፣ አዳዲስ ጫማዎች፣ አዳዲስ ጌጣጌጦች ለመግዛት ከፈለጋችሁ እዚህኛው want በጀት እስከበቃችሁ ድረስ ተጠቀሙበት ነው የምትለው 30%ቱ። ይሄን ያህል አትጨናነቁ ነው እሷ። በቃ መቀየር ያስፈልገናል። ያው የሀብታም ሀገር ውስጥ ያለ ነው። ሌሎቹም እኮ እንደዛ ናቸው። የተቀደደ ነገር መቼም አያደርጉም። ደግሞም የተቀደደ ነገር ያለን አይመስለኝም። አሁን እኛ የተቸገርነው እኮ already ቁም ሳጥናችንን በልብስና በጫማ ሞልቶ። ድምፁ ችግር ካለበት ምልክት አድርጉልኝ። አንድ ሰው ድምፁ ችግር አለበት እያለኝ ነው። So 30%ቱ ለዚህ ነገር መጠቀም እንችላለን። Sport activities ውስጥ ለመግባት፣ እግር ኳስ ጨዋታ ወይም ሌሎችንም ነገሮች ለማየት፣ game ኦች ለመጫወት፣ vacation ለመውጣት፣ አሁን summer ነው፣ vacation እንወጣለን፣ ከልጆቻችን ጋር vacation እንወጣለን። ልጄ ነገ ወደ ሌላ ሀገር vacation ይሄዳል። ስለዚህ ለእንደዚህ አይነት ወጪዎች የሚወጡ ጉዳዮች ካሉ በቃ want ነው፣ እናደርገዋለን እኮ ችግር የለውም። ግን ይህን እንደ need አይተነው በየጊዜው ግን የምናወጣው ወጪ መሆን የለበትም። Control ማድረግ አለብን ነው ዋናው ነገር። አዳዲስ ኤሌክትሮኒክስ ውጤቶችን ለመግዛት ስልክ እያለን አዲስ ሞዴል ስለወጣ ብቻ እሱን ተሰልፈን ተሽቀዳድመን የምንገዛበት ምክንያት መኖር የለበትም። ስልኩ need ነው፣ communication need ስለሆነ ማለት ነው። ከሰው ጋር መገናኘት is a need፣ መሰረታዊ ፍላጎት ነው። ያለ ሳንገናኝ ወይም ደግሞ ስልካችን ላይ ያሉ application ኖችን ብዙ ጊዜ ሳንጠቀም መዋል አንችልም። Payment የምንፈጽመው በሱ ነው። አሁን ለምሳሌ ይህን ቲክቶክ በሱ የምታዩ ሰዎች ትኖራላችሁ። ቀኑን ሙሉ ብዙ መረጃ እናገኝበታለን። Entertainment ም ነው፣ መረጃ መቀበያችን ነው። ብዙ ህይወታችን ስልክ አቀለውልናል። ነገር ግን አዲስ የስልክ ሞዴል ስለመጣ ብቻ 1000 2000 ብር ከፍለን አዲስ ሞዴል መግዛት የለብንም። እጃችን ላይ ያለው ከተበላሸ መቀየር አለብን። እሱ ምንም ችግር የለውም። እንግዲህ ድምጽ በደንብ አይሰማም እያሉ ነው። ያው የቲክቶክ አልጎሪዝም ነው። Tap tap ስታረጉት እና share ስታረጉት ብዙ ሰው ድምፁ እየተስተካከለ ይሄዳል ማለት ነው። ስለዚህ እንደነዚህ አይነት ወጪዎች ካስፈለጉን want ውስጥ ይካተታሉ። የፈለግናቸው የምንፈልጋቸው ስላስፈለጉን ሳይሆን ስለፈለግናቸው። ስለዚህ ራሳችሁን ያዙት፣ የራሳችሁን በጀት ያዙት። ለምን ጉዳይ ነው ለ need ወይም ለመሰረታዊ ፍላጎቶች የምናወጣው? ለየትኛው ጉዳይ ነው ለሚያስፈልጉን ለፈለግናቸው እንፈልገዋለን ብለን ወይም want ናቸው ብለን የምናወጣው? በጣም ብዙ ገንዘብ እዚህኛው want ላይ ገብቶ ከሆነ መቀነስ መቻል አለብን። ምክንያቱም ለህይወታችን basic ስላልሆኑ ነው የምትለው። የመጨረሻው 20% ግን በጣም ወሳኝ ነው። እሱም ቁጠባና ኢንቨስትመንት ነው የምትለው። ምን ምን ማድረግ እንችላለን? ደሞዛችን ሲመጣልን 20%ቱን ከሁለት ልንከፍለው እንችላለን። 10%ቱ ቀጥታ ወደ ቁጠባ እናስገባዋለን። ወደ ማነካው ገንዘብ እናስገባዋለን። በሂደት ያ ነው እየተጠራቀመ ሲሄድልን መጀመሪያ የሚያሳካልን emergency fund goal ኣችንን ነው። Emergency fund ምንድን ነው? ቢያንስ የ3 ወር ከተቻለ የ6 ወር ደሞዛችን ለክፉ ጊዜ ብለን ማስቀመጥ መቻል አለብን። ስለዚህ ከ20 percent ቷ ነው የምንጫወታት። 10% ቷን ወደ emergency fund እንሸኛታለን። አነካትም፣ በፍጹም አትነካም። እሷ ራቅ ያለ ቦታ ብዙ ጊዜ እኛ አካባቢ ካለ ባንክ አይደለም እሱን መክፈት ያለብን፣ ራቅ ያለ ቦታ በትንሹም በትልቁም ገንዘቡ እንዳይወጣብን ማለት ነው። So emergency fund ለዛ መጠቀም እንችላለን ለክፉ ጊዜ። ስለዚህ 10% ደሞዛችን ወደ emergency fund እናስቀምጣታለን። ከዛ ውጭ ያለችውን 10% ለ retirement account ከፍተንለት ሊሆን ይችላል፣ ወይም ደግሞ የ stock market ም ልናጫውተው እንችላለን እንደ ኢንቨስትመንት። Credit card ኣችን ተጨማሪ መክፈልም እንችላለን። ለምሳሌ minimum 200 ክፈል ከተባልኩ እሱን በ basic need ውስጥ ተካቷል። በ50% ውስጥ እሷን እሸፍናታለሁ። ግን instead of 200ን ከመክፈል 500 ብከፍለው ተጨማሪ ከዚህ ከምትቀረኝ 20% ላይ ተጨማሪ ገንዘብ አንስቼ credit card ን ጨምሬ ብከፍለው it's እንደ ኢንቨስትመንት ነው ሊቆጠር የሚገባው። ምክንያቱም ቶሎ ከእዳ ያመለጠ ሰው ነው በጣም በነፃነት ገንዘቡን invest ማድረግ የሚችለው። እዳ ውስጥ ካለን አብዛኛውን ገንዘባችንን የምንከፍለው ለወለድ እየሄደብን ስለምንቸገር ቶሎ ብለን ከእዳ መገላገል ስላለብን minimum ኡ በ need ውስጥ ቢካተት minimum payment ኡ፣ ከዛ ጨምረን የምንከፍለው ግን እንደ ኢንቨስትመንት፣ እንደ saving እና እንደ ኢንቨስትመንት መቆጠር አለበት። ምክንያቱም in the long run ወደ ኢንቨስትመንት ለመግባት ከእዳ ነፃ መውጣት ስላለብን ነው እሷ የምትለው። ስለዚህ በአጠቃላይ ገንዘባችንን በወሩ ኪሳችን ውስጥ የሚገባውን ገንዘብ እንዴት ነው ማስቀመጥ ያለብን፣ ለምን ለምን ጉዳዮች ነው መጠቀም ያለብን ከተባለ በሶስት ነው የምትከፍለው ኤሊዛቤት ዋረን፣ 50%፣ 30% እና 20% ብላ ነው። 50% basic need ለሚባሉት ነው። 30% want ለሚባሉት፣ ለምንፈልጋቸው አስፈላጊ ነገር፣ በጣም አስፈላጊ ባይሆኑም እኛ ስለፈለግናቸው የምንገዛቸው ነገሮች ናቸው። የመጨረሻው 20% ደግሞ ለ saving፣ ለቁጠባና ለኢንቨስትመንት ተመሳሳይ ነገሮች የምናውለው ነው። So ራሳችሁን እንግዲህ የዚህን ወር July ን ፈተና ራሳችሁን ፈትኑ። ደሞዛችሁን ለምን ለምን ጉዳይ ነው የምታውሉት? ብዙ ጊዜ ነው የታዘብኩት ምንድን ነው፣ ከራሴም ህይወት የተማርኩት፣ basic need ኦቻችን ብቻ ከ60% ከ70% በላይ ይወስዱብናል። Even ለአንዳንዱ ሰዎች የ credit card minimum payment ኡ ብቻ ከ1,000 ብር በላይ minimum የሚከፍሉ ሰዎች አሉ። በቃ ከበደኝ፣ ህይወት ጨነቀችኝ፣ ምክንያቱም ሰርቼ ሰርቼ credit card መክፈል ነው የሚሉ ሰዎች ያጋጥሙኛል፣ ይደውላሉ። እንዴት አድርጌ ነው ከዕዳ ነፃ መውጣት የምችለው? ምክንያቱም credit card ስትከፍሉ ምናልባት minimum ኡን ብቻ የምትከፍሉ ከሆነ በግምት 70-75% የሚሆኑ ክፍያችሁ ወደ ወለድ ነው የሚሄደው። እዳችሁ መቼም መቼም አይቀንስላችሁም። ከዛ ለማምለጥ በዚህ መንገድ structure አድርገን ብናሰራው እንጠቀማለን ነው የምትለው። ከዚህ በኋላ መድረኩን ክፍት አደርጋለሁ። የፋይናንስ ባለሙያዎች መሳተፍ የምትችሉ ካላችሁ።
ይሰማል?
ሰላም ሰላም።
ይሰማል?
አዎ ይሰማል። ሰላም ሰላም። አዎ ይሰማል። ሰላም ሰላም። ቤቲ ያስተጋባል። ቤቲ ያስተጋባል። መዓዛ እስቲ ሞክሪ፣ ከኔ ኮምፒውተር እንዳይሆን ችግሩ። እስቲ ቤቲ unmute አድርጊውና።
ሰላም።
ሰላም መዓዛ፣ እንደምን ነሽ?
እግዚአብሔር ይመስገን ደህና ነኝ።
አሜን።
አዎ ያጋባል።
ምን አልሽኝ? ኤኮ የለም። አንቺ ስታወሪ ለእኔ ምንም ችግር አይፈጥርም። I think
እኔ ጋር ድምፄ እሰማዋለሁ ተመልሼ።
ችግሩ ከምን እንደሆነ አላወቅኩም።
እስቲ ልውጣና ልገባ እንደገና።
ለአንቺ ነው የሚያስቸግርሽ። አሁን ለእኛ በደንብ በግልጽ በደንብ ይሰማል።
አዎ፣ እኔ ስናገር የራሴ ድምፅ እሰማለሁ።
Oh okay። እሺ ወጥተሽ መግባት ከቻልሽ ሞክሪ።
Okay.
ቤቲ አሁን ሞክሪ። Okay. So መግባት የምትፈልጉ ሰዎች ክፍት ነው። ጥያቄም ካለ ለመመለስ እሞክራለሁ። ረጅም ሰዓት አቋርጨው ነበርና።
I don't know፣ ሳሚ ማለት የአበሻ ስም አይመስለኝም። የፖለቲካ ቅስቀሳ እያደረገ ነው። I think የትራምፕ ደጋፊ ይመስለኛል። ግን በአጋጣሚ እዚህ ፖለቲካ ስለማናወራ አንተን ማሰናበት አለብኝ መሰለኝ። ምንም ጥቅም የለው። ሰላም። ነፃነት ነው የሚለው። ነፃነት ማውራት ከማትችሉ ከሆነ መውረድ ትችላላችሁ፣ ወይም ጥያቄ ካላችሁ ይቻላል። Okay፣ ዛሬ እያወራን ያለነው ስለ ፋይናንስ ነው፣ ስለ ገንዘብ ቁጠባ ነው። So የኤልዛቤት ዋረን ህጎችን የተማርነው 50% ደሞዛችንን ለ basic need ኦች፣ 30% ለ want፣ 20% ኡን ለቁጠባና ለኢንቨስትመንት መዋል አለብን እና ያለችው። ከሱ ልቀጥል እንግዲህ፣ እሷ ባትለውም ከዛ በኋላ ገንዘባችን የት ነው invest የምናደርገው የሚለውን ማወቅ አለብን ማለት ነው። እኔ የ stock market agent አይደለሁም። እኔ insurance፣ retirement ምናምን ነው እንጂ የምሰራው personal finance ውስጥ stock market፣ የሰው stock market መግዛት መሸጥ አልችልም። እንዳትጠይቁኝ ብዬ ነው። የትኛውን stock እንግዛ ብላችሁ እንዳትጠይቁኝ። እኔ የምጠቀምባቸው ልነግራችሁ እችላለሁ። እኔ ሶስት application ኖች ነው ስልኬ ላይ የምጠቀመው። አንደኛው ክሪፕቶ ከረንሲ የሚገዛበት Coinbase የሚባል አለ። ሁለተኛው Acorns የሚባል application አለኝ። ሶስተኛው Robinhood እጠቀማለሁ። Robinhood ን የምመርጠው ለሁለት ነገር ነው። አንደኛ በጣም አስተማሪ ነው። የፈለጋችሁትን company stock ከመግዛታችሁ በፊት ውስጥ ገብታችሁ search አድርጋችሁ Robinhood application ውስጥ ስለዛ company ብዙ መረጃ ማግኘት ትችላላችሁ፣ ማንበብ ትችላላችሁ። ዜናዎችን link ይልኩላችኋል ወይ እዛ ጋር ያስቀምጣሉ። እዛ ላይ ገብታችሁ ዜናዎቹን ታያላችሁ። ምንም ነገር stock ከመግዛታችሁ በፊት ወይም የሆነ company stock ኡ እየቀነሰ ነው ሲባል ሰምታችሁ ደንግጣችሁ ከመውጣታችሁ በፊት እዛ ውስጥ ገብታችሁ ከተለያዩ source ኦች ያሉ ዜናዎች፣ እነሱ አይደለም የሚጽፉላችሁ፣ የተለያዩ ጋዜጣዎች ሊሆን ይችላል፣ ወይም YouTube ሊሆን ይችላል፣ ወይም እንደነ Bloomberg አይነት ሚዲያዎች የሰሩትን ዜናዎች እዛ ጋር ታገኛላችሁ። So ይሄ more educated የሆነ ውሳኔ ትወስናላችሁ። በመረጃ ላይ፣ በ information ላይ ተመስርታችሁ ትወስናላችሁ። So Robinhood application በጣም የሚመረጠው አንደኛው educational part ኡ ነው። በቃ ስለ አሜሪካ market ለማወቅ፣ ስለ stock market ለመረዳት ከፈለጋችሁ በጣም ወሳኝ ነው። በአንድ search ተከታታይ ግን እነሱ አጥንተውት verify አድርገውት vet አድርገውት የሚያመጡላችሁ መረጃዎች ናቸው። So በሱ እንጠቀምበታለን። ሁለተኛው ትናንሽ stock ኦችን test ለማድረግ እንጠቀምበታለን። በ10 ብር፣ በ5 ብር፣ በ50 ብር stock መግዛት ትችላላችሁ። Mutual fund ጋር ብትሄዱ እንደዛ አይደለም። Minimum 3000፣ minimum 5000 invest አድርጉ ትባላላችሁ። ለመለማመድ ምንድነው እስቲ የአሜሪካ stock market የሚለውን ለማወቅ mutual fund ኦቹ እድል አይሰጧችሁ። Hedge fund ደግሞ ከገባችሁ ጭራሽ በ5,000 አያጫወቷችሁ። እነሱ የሚሊዮን ዳላር ጨዋታ ነው። ለእኛ ለድሆቹ አይደሉም hedge fund ኦቹ። የሀብታሞችን ገንዘብ ሙሉ በሙሉ ተቆጣጥረው የሚጫወቱላቸው እነሱ hedge fund ናቸው። እዛ ውስጥ አንገባም። Mutual fund ይቻላል። እንደው 5,000 10,000 ብር አለኝ የት ላስቀምጥ የሚል ሰው መርጦ mutual fund ጋር መግባት ይችላል። ግን ስለ አሜሪካ market፣ stock market ለመለማመድ በትንሽ ብር፣ በ10 ብር፣ በ20 ብር፣ በ50፣ በ100፣ በ500 እያላችሁ ቀስ እያላችሁ ማደግ የምትፈልጉበት platform በእኔ ግምት አንደኛው Robinhood ነው። ሌሎችም ሊኖሩ ይችላሉ። እንግዲህ ሌሎች የምትጠቀሙ ሰዎች ካላችሁ share ታደርጉናላችሁ። አሉ፣ ሌላ ጊዜ present አደርግላችኋለሁ። ለተለያየ purpose፣ ለ social purpose፣ ለምናምን purpose እያላችሁ የምትጠቀሙባቸው application ኖች አሉ። ሁለተኛ እኔ የምጠቀመው Acorn ነው። Acorns የሚባለው application በሁለት መንገድ ነው ገንዘብ የሚያገኙላችሁ ወይ ከእናንተ ገንዘብ የሚወስዱት።
አንደኛው በየሳምንቱ ስንት ብር ከ account እናውጣለን ይላሉ። 5 ብር ማድረግ ትችላላችሁ፣ 10 ብር፣ 50 ብር፣ whatever አቅማችሁ የፈቀደውን ያህል። ግን ሳታስቡት ቀስ ያደረጉ ገንዘቡን ያወጡና invest ያደርጉላችኋል። ሁለተኛውና የሚገርመው አልጎሪዝም እነሱ የተጠቀሙት change ኡን ይወስዱታል እቃ በገዛችሁ ቁጥር። So it's mix of penalty እና reward mix አድርገዋል። የሚገርም ሞዴል ነው የሰሩት። ማለት ምንድን ነው? እኔ ብዙ ጊዜ ሳስተምር ሰምታችሁ ከሆነ እንትን አትበሉ፣ ብዙ ጊዜ store አትሂዱ፣ ያለ purpose አትሂዱ፣ just shopping around ዝም ብሎ ጊዜ ለማጥፋት ብላችሁ አትሂዱ። ያላሰባችሁትን ገንዘብ ከፍላችሁ ነው የምትሄዱት። በተለይ ደግሞ credit card ይዛችሁ አትሂዱ፣ ያሰንፋችኋል እላችኋለሁ። ግን አንድ ሰው ጨክኖ በቃ ይሄን ነገር እፈልጋለሁ ብሎ ሄዶ ከገዛ change ኡን ይወስዱበታል። Acorn application የሚጠቀም ከሆነ ካርዱን link ታደርጉታላችሁ። ስለዚህ በዛ ካርድ ስትከፍሉ change ኡን እነሱ ይወስዱባችኋል። ግን change ኡን ብቻ አይደለም የሚወስዱባችሁ፣ change ኡን በሁለት እጥፍ፣ በሶስት እጥፍ እና በ10 እጥፍ አድርጋችሁ ውሰዱ ማለት ትችላላችሁ። More penalize ያደርጓችኋል ማለት ነው። Penalty ው ግን ጊዜያዊ ነው። ለጊዜው ገንዘቡን ነው የሚያወጡት። ከዛ በኋላ ያን ገንዘብ invest ያደርጉላችኋል። Reward ኡ ይሄ ነው። ለጊዜው ገንዘቡን ሲያወጡ penalty ነው የሚመስለው። Account ኣችሁ ትንሽ ትቀንሳለች። ትንሽ ማለት ምንድን ነው? ለምሳሌ የ75 ሳንቲም እቃ ብትገዙ change ኡ 25 ሳንቲም ብቻ ናት። ስለዚህ 25 በሁለት እጥፍ ውሰዱ ካላችሁ 50 ሳንቲም ነው የሚወስዱት ማለት ነው። So account ኣችሁ በ50 ሳንቲም ተጨማሪ ትቀንሳለች። በ10 እጥፍ ውሰዱት ካላችሁ 250 2 ብር ከ50 ሳንቲም ወሰዱ ማለት ነው። ያን 2 ብር ከ50 ከአንዱ 10 ከአንዱ 20 ያደርጉና ልክ 5 ብር ምናምን ሲደርስ invest ያደርጉላቸዋል። ገንዘቡ መቼ እንደወጣ እንኳን አታውቁት። አሁን ለብዙዎቻችን ችግራችን ምንድን ነው? ቁጠባ ችግር አይደለም ለኛ፣ እንደ problem አናየውም። ለራሳችን ገንዘብ ማስቀመጥ እንደ ችግር አናየውም። እንደ ችግር የምናየው የሆነ ጊዜ ከስራ ስንባረር ገንዘብ የለኝም ስንል ያኔ ችግሩ አፍጥጦ ይጠብቀናል ማለት ነው። ዛሬ ልቆጥብ የሚል pressure ግን የለብኝም። ልክ እንደ ጤነኛ ሰው ማለት ነው። ጤነኛ ነኝ አሁን። እኔ አሁን ምንም አልታመምኩም። ምንም feel የማደርገው ነገር የለም። ጤንነትን feel አናደርገውም ስንታመም ነው። Dis-ease ይባላል። Disease ማለት not at ease ማለት ነው። Dis ያው negative ነው፣ ease ነው። Ease ላይ አይደለም ያ ሰው። ያኔ feel እናደርገዋለን ህመሙን ማለት ነው። ወጋኝ ምናምን ማለት እንጀምራለን። ኢንቨስትመንት እና saving pressure አይፈጥሩብንም። የግድ save አድርግ ብሎ pressure የሚፈጥርብኝ ጭንቅላት የለኝም። እንቅልፌን አይረብሸኝም። Stress ውስጥ አያስገባኝም። Late payment ኦች ግን stress ውስጥ ያስገቡኛል። የቤት mortgage payment ግን stress ውስጥ ያስገባኛል። ሞርጌጁ ከደረሰ እንዴት አድርጌ ነው የምከፍለው? Utility እንዴት አድርጌ ነው የምከፍለው? ስልኬ እንዴት ነው የምከፍለው? አሁን በ normal ስራ ውስጥ ያለ ሰው ይሄ ላያስጨንቀው ይችላል። ከስራ ስትሰናበቱ ያኔ ችግሩ ይመጣ አፍጦ ይመጣል ማለት ነው። So ገንዘብ ለመቆጠብ ግን pressure ስለሌለብን ብዙዎቻችን ገንዘብ አንቆጥብም። ወይ ዛሬ እንቆጥብና ነገ ደግሞ እንተዋለን። ከዛ እንደገና ከ3 ወር በኋላ ትንሽ እናስቀምጣለን። በዚህ መንገድ አይደለም ነው ወደ ኢንቨስትመንት መግባት የሚቻለው፣ ፋይናንሳችንን ማስተካከል የሚቻለው። Consistently ገንዘብ ማስቀመጥ አለብን። So Acorns application ለዛ ይጠቅመናል። ምናልባት ሰላም አለች እና በኋላ የራሷን ተሞክሮ share የምታደርገን ከሆነ ጥሩ ነው። እኔ ለራሴ የምጠቀምበታለሁ፣ ለልጄም አስቀምጣለሁ። በሱ ገንዘብ ጥሩ ገንዘብ አስቀምጣለሁ። አሁን እሱ ነገሩ ገንዘቡን እኛ እናስቀምጣለን እንጂ educational element ግን የለውም Acorns። So በሁለት መንገድ ገንዘቡን ከኛ ይወስዳሉ። አንደኛ በየሳምንቱ 10 ብር፣ 50 ብር፣ 100 ብር የፈለጋችሁትን ማለት ትችላላችሁ። እንግዲህ በሳምንት 100 ብር ውሰዱ ካላችሁ በወር 400 ብር invest አደረጉላችሁ ማለት እኮ ነው። ራሳችሁን ግን ዝም ብላችሁ እስቲ ከወር ደሞዜ ላይ 400 ብር invest አደርጋለሁ ብትሉ ለብዙዎቻችን አይሆንም። እሱ መጀመሪያ ዕዳውን ስንከፍለው ገንዘቡ ያልቃል። ከዛ በ credit card ህይወታችን ይቀጥላል። Invest ሳይደረግ ወሩ አለፈ ማለት ነው። ሳይቆጠብ ወሩ አለፈ ማለት ነው። ይሄኛው ግን ቀስ በቀስ ነው ራሳቸው የሚያወጡት ገንዘቡ። So ይሄ Acorns የሚባለው application አንደኛ በየሳምንቱ ገንዘብ ያወጣል። ሁለተኛ every time እቃ በገዛን ቁጥር ያን link ያደረግነውን debit card credit card ም ካረጋችሁ እስከተጠቀማችሁ ድረስ change ኡን ብቻ ይወስዱታል። Change ኡን ወይም መልሱን፣ መልስ የሚባለውን በሁለት እጥፍ፣ በሶስት እጥፍ፣ በ10 እጥፍ አድርጋችሁ ዛሬ 10 እጥፍ ማድረግ ትችላላችሁ። ነገ ደግሞ ትንሽ account ኣችሁ የቀነሳችሁ balance ኡ የቀነሰ ከመሰላችሁ debit card ኣችሁ መልሳችሁ ወደ ሶስት ማውረድ ትችላላችሁ። Anytime ገብታችሁ መቀየር ትችላላችሁ። ደስ የሚለው ነገር ደግሞ የሚሰሩት አልጎሪዝም ለ2 ወር ለ3 ወር ከተጠቀማችሁ ባህሪያችሁን ያወቁት ማለት ነው። ለምን ለምን ጉዳይ ገንዘቡ እንደምታወጡ ያውቃሉ። ለምግብ፣ ለልብስ፣ ለመዝናኛ የምታወጡትን በደንብ ያውቃሉ። Predict ያደርጋሉ። ከዛ በኋላ 65 ዓመቴ ላይ ጡረታ ስወጣ አሁን ባለኝ 3 ወር ላይ በታየኝ ባህሪ ብቀጥል ስንት ብር ላይ ይደርሳሉ የሚለውን ያሳያችኋል።
ስለዚህ ለጡረታችሁ የተሻለ ገንዘብ ያኔ እንዲቀመጥላችሁ ከፈለጋችሁ እዛ ጋር manipulate ታደርጉታላችሁ። Change ኡን 2 እጥፍ ከማረገው 3 እጥፍ ባረገው ምን ያህል ለውጥ ያመጣል? የሚገርም amazing ለውጥ ነው የሚመጣው። ምክንያቱም በ compound ወለድ ነው የሚያድግላችሁ ገንዘባችሁ። ጨዋታው እሱ ነው። So Acorns application መጠቀም ጥሩ ነው ብዬ አስባለሁ። ለክሪፕቶ ከረንሲ ቢትኮይን ይሁን ሌሎች coin ኦችን በሙሉ ለመጠቀም ትችላላችሁ፣ ግን በጣም risk አለው። ምናልባት እዚህ ቤት እየመጡ አንዳንድ የሚከራከሩ ሰዎች አሉ፣ ክሪፕቶ ከረንሲ የሚጠቀሙ። You are welcome፣ መታችሁ መከራከር ትችላላችሁ። ግን ዝም ብሎ ነው ክሪፕቶ ከረንሲ ግዙ ያድጋል ምናምን ብቻ አይደለም። ክሪፕቶ ከረንሲ እንዴት እንደምንገዛ ልታሳዩን ይገባል። ሰው stock market ላይ ሲገባ company ውን አይቶ ነው የሚገባው። የአማዞንን ለመግዛት የአማዞንን financial statement፣ operational result ኡን ማየት አለብኝ። Operational result ኡን ሳላይ የአማዞንን stock ልገዛ አልችልም። ብዙ ጊዜ በዚህ ሮብ ሮብ ስመጣ አንዳንዴ የ stock market ዜናዎችን አነባለሁ። ምናልባት አሁንም ላፕቶፕ እየከፈትኩ ነው፣ አነብላችኋለሁ። So stock ሲገዛ እሱን እያየን ነው የምንገዛው። Robinhood application የሚጠቅመን ለዛ ነው። እናየዋለን፣ ውጤቱን company ዎችን ውጤታቸውን እናያቸዋለን። ክሪፕቶ ከረንሲ ከሆነ ግን ምን አይተን ነው የምንገዛው? አንዳንድ ሰዎች ድፈሩ፣ በስንት እጥፍ የሚያድግ ኢንቨስትመንት አይታችሁ ታውቃላችሁ ወይ? አይተን አናውቅም። ግን እንዴት እንምረጠው? አንተ የምትለንን ክሪፕቶ ከረንሲ አይነት በምን factor እንምረጠው ከሌላው ይልቅ? አንተ የምትለው በ17 በ70% የሚያድግ አለ፣ ሌላም በ80% የሚያድግ አለ፣ ሌላ ደግሞ በ120% የሚቀንስ አለ። ስለዚህ አንተ የምትለኝ ክሪፕቶ ከረንሲ ከሁሉ የተሻለ መሆኑን በምን factor ነው የምገመግመው? ከጀርባው company የለም። እንደ ቴስላ፣ እንደ አማዞን፣ እንደ ማይክሮሶፍት፣ እንደ ጉግል ሰርቶ የሚያሳየኝ፣ ገንዘባችሁን እኔ ላይ invest ብታደርጉ ጥሩ ውጤት አመጣላችኋለሁ ብሎ promise የሚያደርግልኝ company የለም ክሪፕቶ ከረንሲ ውስጥ እኔ እስከማውቀው እስካሁን ድረስ ማለት ነው። Coin ኡ የሚመረትበት የራሱ process አለው። It's so sophisticated። ለኛ አይነት ሰው፣ ለኛ community በቀላሉ የሚገባ ነው ብዬ አላስብም። ለዚህ ሀገር ሰዎች እንዲሁ ተማሩ ለሚባሉትም እንዲሁ በቀላሉ የሚገባም አይመስለኝም። It's so complicated። ተቋርጧል ወይስ ይሰማል? ስለዚህ የተወሰኑ ሰዎች እኛ cryptocurrency ን favor ስለማናደርግ፣ እኛ ማለት ምንድን ነው? እኔ favor አላደርግም። ሌሎች እዚህ ጋር ተጋብዘው የሚመጡ ሰዎችም አንዳንዶቹ favor አያደርጉትም ከሌላው ከ stock market፣ traditional ከሆነው stock market ጋር ሲወዳደር ማለት ነው። ምክንያቱም የኛ community አብዛኛው የ stock market እውቀቱ አነስተኛ ነው ብዬ ስለማስብ ነው ድፍረት እንዳይሆንብኝ። ስለዚህ risk ውስጥ እንዲገቡ ማደፋፈር የለብንም። የማያውቁት ነገር ላይ ገንዘባቸውን invest እንዲያደርጉ ማደፋፈር የለብኝም። ባለፈው somebody ሲነግረን ነበር፣ ስለ stock market ጥሩ እውቀት ያላት ልጅ ናት፣ ስትነግረን ነበር። የ cryptocurrency value የሚጨምረው ብዙ ሰው ገንዘብ እዛ ላይ invest ሲያደርጉ ነው። ምክንያቱም ከጀርባው ምንም company የለውማ። ፌስቡክ በጣም ብዙ ተከታዮች ከመጡለትና እሱን ሪፖርት ካደረገ የ advertiser ኦች income ስለሚጨምርለት income አገኛለሁ ብለን ወይም ደግሞ dividend ኣችን ይጨምራል በሚል ተስፋ ብዙ stock እንገዛለን ወይም stock ኣችን እንጨምራለን፣ value already ካለን stock አለን። በሌሎቹም እንደዛ ነው። ክሪፕቶ ከረንሲ ከሆነ ግን እርግጠኛ አይደለሁም። ሂሳቡን አንብቤ የደረስኩበት አለ፣ የገባኝ ነገር አለ። ያ ማለት ግን አንዱን ክሪፕቶ ከረንሲ ከሌላው ለይቼ ይሄኛው ከዚህ ይሻላል ብዬ አይደለም የምገዛው። Trend ኡን አይቼ፣ ከፍ ከፍ ሲል አይቼ እቺ ነገር እንዳታመልጠኝ ብዬ በድፍረት ልገባበት እችላለሁ። ግን መቼ እንደሚወርድ ደግሞ አላውቀውም። እንደዛ ሆኜ የት ነው የከሰርኩት ነኝ። አንዱ እንደዚህ የማወራው ልጅ ነው ነገረኝ። እንደዚህ አይነት ክሪፕቶ ከረንሲ አለ፣ በጣም የሚገርም አይነት ፍጥነት በዓለም ታይቶ አይታወቅም ነገር አለኝ። ገብቼ ሳየው በ19,000% ነው ያደገው በጥቂት ወራት ውስጥ 19,000%። የሚገርም ነው። 1 ብር ያስቀመጠ ሰው 19,000 አለው ማለት እኮ ነው። $1 ያስቀመጠ ሰው። እንደዚህ አይነት ክሪፕቶ ከረንሲ የለም። ለምን እንደሆነ አላውቅም። ምክንያቱም it's so complicated። Cryptocurrency ን የምትረዱ ሰዎች ካላችሁ በደንብ ዝም ብሎ ይሄ አንዳንዶቹ በጣም ነው የሚናደዱት። የክሪፕቶ ከረንሲ ሰዎች በጣም ነው የሚቆጡት። ወይ እነሱ የገባቸውን ያህል እኛ ስላልገባ ሊሆን ይችላል። I'm sorry፣ በቃ አልገባንም።
ተረጋግታችሁ ካስተማራችሁን ደስ ይለናል። መድረኩ ክፍት ነው። ግን ዝም ብሎ ግዙ ግዙ ግን አይደለም፣ ጩኸት ብቻ ነው። እንደሱማ ጩኸት ነው የሚሆነው። ከጩኸት ደግሞ ዝም ብለን instrumental ሙዚቃ ብንሰማ ይሻለናል። ግን ክሪፕቶ ከረንሲ የምታውቁ ሰዎች እንደው በደንብ በስርዓት presentation ብትሰጡን፣ ክሪፕቶ ከረንሲ ማለት እነዚህ ናቸው፣ የ different types of cryptocurrency እንዴት ነው የሚሰራው፣ አልጎሪዝሙ ምንድን ነው፣ ማን ነው coin ኡን print እንትን የሚያደርገው፣ የሚያዘጋጀው ማን ነው፣ verify የሚያደርጉ ከተለያዩ ቦታዎች እነማን ናቸው፣ reward ኡ ምንድን ነው፣ ክሪፕቶ ከረንሲው ከፍ ሲል ዝቅ ሲል በምን እናውቀዋለን፣ ገንዘባችን እንዳይከስር እንዴት ነው ቶሎ መሸሽ የምንችለው፣ ማምለጥ የምንችለው፣ ይሄን ሁሉ ቢያስተምሩን ጥሩ ነው። So ዞሮ ዞሮ ገንዘባችን ከቆጠብን ኤልዛቤት ዋረን በምትለን principle 50% ኡን ለ basic need ኣችን፣ ለዋና ፍላጎታችን አስቀምጠን 30%ን ለ want፣ እንደው ለሚያስፈልጉን ነገር፣ ለቤተሰቦቻችን፣ ልጆቻችን ለሚያስፈልጋቸው፣ ኢትዮጵያ ያሉት ወላጆቻችን፣ ቤተሰቦቻችን ለሚያስፈልጋቸው በ30% ኡ accommodate እናደርገዋለን። 20% ኡን ግን ለወደፊቱ ህይወታችን፣ ለራሳችንና ለቤተሰባችን የምናስቀምጠው ገንዘብ ነው። ከ20% ውስጥ የመጀመሪያው 10% ቀጥታ ወደ emergency fund ነው መሄድ ያለበት ለክፉ ጊዜ። ቀሪዋን 10% ግን ለተለያየ ነገር እጠቀምባታለሁ፣ including investment stock market ላይ እና ሌሎቹ ላይ። Stock market ን በቀላሉ ለመለማመድ Robinhood ን መለማመድ እንችላለን ብያለሁ። ግን የ Robinhood አንዱ risk ምንድነው? Stock ኡን የምንመርጠው እኛ ራሳችን ነን። ሁለት አይነት stock ግን እንችላለን። እንዲያውም ሶስት አይነት stock Robinhood ላይ መምረጥ ትችላላችሁ። ክሪፕቶ ከረንሲም ትችላላችሁ። የ individual company stock መግዛት ትችላላችሁ እና ETF መምረጥ ትችላላችሁ። Exchange traded fund ይባላል። Exchange traded fund የሚባሉት በጣም ብዙ ናቸው፣ ግን common የተባሉት የሶስቱ index ኦች በጋራ የሚሸጡበት ማለት ነው። ማለት ምንድነው? ለምሳሌ አሜሪካ ያሉ ወደ 4000 የሚሆኑ የቴክኖሎጂ እና የፋይናንስ company ዎች stock የሚሸጠው Nasdaq market ላይ ነው። Index ኡም Nasdaq index ይባላል። So Nasdaq በጣም ነው የሚያድገው። ከሁሉም የበለጠ በፍጥነት የሚያድገው የ Nasdaq index ኦች ናቸው። ነገር ግን ናስዳክን ለመግዛት የእያንዳንዱን individual company performance ማወቅ አለብኝ። ከየት አምጥቼ አውቀዋለሁ? እውቀቱ ከሌለኝ፣ ጊዜው ከሌለኝ ዜናውን ለመከታተል ከየት አመጣዋለሁ? ስለዚህ እንደዚህ የሚፈራ ሰው፣ ጊዜ የለኝም፣ stock ለመከታተል ጊዜ የለኝም፣ እውቀቱም የለኝም፣ ዜና ለመከታተል፣ የ company ዎችን financial performance ለማወቅ ጊዜው የለኝም የሚል ሰው ካለ ETF የሚባለውን ይገዛል። So ምን ያደርጋል? Nasdaq ETF triple Q ናት። QQQ triple Q ናት። እሷን Nasdaq ላይ Robinhood application ላይ ገብቶ እሷን ይመርጥና በ100 ብር ሊገዛ ይችላል። አንዷ ወደ 500 ብር አካባቢ የሚሸጠው አንዷ stock፣ ግን በ100 ብር ቢገዛ የአንዱን stock አንድ አምስተኛ ገዛ ማለት ነው። በዚህ መሰረት ቀስ ብሎ እውቀቱ እየጨመርልን እያዳበርነው ስንሄድ እውቀታችንን then በደንብ invest ማድረግ እንጀምራለን ማለት ነው። ክሪፕቶ ከረንሲም እዛው ላይ መግዛት ትችላላችሁ ብትፈልጉ በቢትኮይን ምናምን፣ እንዲያውም ዜና እዛው ላይ እየመረጣችሁ እያነበባችሁ trend ኡ ምንድን ነው የሚለውን፣ ምክንያቱም Robinhood ዋና ስራው educational ነው፣ ማስተማር ስራ element አለው። ስለዚህ በደንብ አውቃችሁበት ትገባላችሁ ማለት ነው። So ገንዘባችን እንደዚህ invest በማድረግ መከታተል እንችላለን። የገባችሁ ሰዎች ካላችሁ ልቀበላችሁና እኔ ሌላ ነገር እፈልጋለሁ። እስከዛ መዓዛ መታለች።
እሺ።
መዓዛ እንዴት ነሽ?
እግዚአብሔር ይመስገን።
ይሰማሻል? አሁን ኤኮ አለው?
አለው ግን።
Okay፣ እኛ ጋር በደንብ ነው የሚሰማው። ለእኛ ኤኮ የለውም ያንቺ።
ለእናንተ ኤኮ ችግር የለውም።
አዎ። እሺ መዓዛ እንግዲህ የፋይናንስ ባለሙያ ናት። ቤት መግዛት የምትፈልጉ ሰዎች፣ any የቤት ፋይናንስ ጥያቄ ያላችሁ ሰዎች መጠየቅ ትችላላችሁ። እኔ በዛው በአንድ ጥያቄ ልጀምር ከተፈቀደልኝ ማለት ነው።
እሺ።
አንድ ሰው ወደ አንቺ መጥቶ ቤት መግዛት እፈልጋለሁ ቢል down payment ኡን 5%፣ 10%፣ 20% እያልሽ ለመወሰን የምትጠቀሚበት መለኪያ አለሽ ወይስ ባንኩ ራሱ የሚያስቀምጠው requirement አለ? Minimum ይሄን ያህል ነው deposit ማድረግ ያለባችሁ ወይስ በፕሮግራሙ ነው? Conventional ሲሆን ምናምን እና HSA ሲሆን የተለያየ እንዴት ነው down payment ኡ ይሄ ነው ብለን ለመወሰን የምትችሉት የእናንተ የፋይናንስ ባለሙያዎች? ምክንያቱም ሰዎች ይደውሉልኛል። አንዳንዶቹ ምንድነው 20% ተብለናል ይላሉ። እዚህ ደግሞ እኛ የምንጋብዛቸው እንግዶች በአንዱ በ3.5% አንዱ በ10% ሁሉ ቤት መግዛት ይቻላል ይላሉ። ባንኩ ጋር ግን ሲሄዱ 20% ይባላሉ። እና እንዴት ነው ይሄን የሚወስኑት ባንኮቹ?
Okay፣ የሚወሰነው በምንድን ነው? መጀመሪያ ምን አይነት ፕሮግራም አለ ልንገርህ። ጀነራል የሆነ full document ጠይቀን የምንሰራው conventional እና ልግለጸው። FHA ከሄዱ 3.5% minimum down payment ይጠየቃል። ከፈለጉ ከዛ በላይ ማድረግ ይችላሉ። It's up to the borrower። Conventional ከሆነ ደግሞ 3% down ይጠየቃሉ። ከፈለጉ minimum down payment ግን ከዛ በላይ ከፈለጉ ሊያደርጉ ይችላሉ። Okay, so ይሄ ስታንዳርድ የሆነ ነገር ነው። ሌላ ወደ more down payment የሚጠየቁበት ምክንያት ደግሞ ብዙ scenario ሊኖረው ይችላል። ለምሳሌ income ኣቸውን qualify ላያደርጋቸው ይችላል። የሰጡት income more down አድርጎ amount ለመቀነስ ሊሆን ይችላል። አንዳንዱ ደግሞ income ኣቸው qualify ስላልሆነ ወደ non-QM ሲሄዱ ምን ማለት ምንድን ነው? Qualified ላልሆነ loan ምንለው አለ። ወደዛ ሲሄዱ 20% እና ከዛ በላይ down payment ይጠየቃሉ። Income ኣቸው አያስፈልግም ወይ bank statement month አድርገን verify አድርገን በዛው እናደርጋለን ማለት ነው። Bank statement ብዙ ጊዜ between 10% 15% ነው down የሚጠይቁ። ኢንቨስትመንት እና document ኣቸውን ሳናሳይ የምናደርገው product ደግሞ 20% ነው minimum የሚጠይቀው።
ምንም ድምፁ አይሰማም እያሉ ነው መዓዛ። ለእኔ ይሰማኛል፣ ሌሎቹ ታች ያሉት የሚሰማቸው አይመስለኝም። ኤኮ አለ። ምን ለምን እንደሆነ አላውቅም። አንዴም እንደዚህ አስቸግሮን ነበር ታስታውሽ ከሆነ።
ወጥቼ እኮ ገባሁኝ።
አዎ ልክ ነሽ። አሁን ከስር ያሉ ሰዎች በሙሉ እየጻፉ ነው፣ ምንም አይሰማንም እያሉ። ለእኔ ይሰማኛል።
Okay በቃ።
ምናልባት ላይ ቢወጡ ሊሰማቸው ይችላል፣ ግን
Okay ልውጣና እንደገና።
Okay ጥሩ። እሺ ማዚ ይቅርታ። ያው ከማዛ ጋር እያወራን የነበረው አንድ ሰው ቤት መግዛት ሲፈልግ አንዳንድ ባንኮች minimum 5% ወይ 3% ወይ 10% ወይ 20% down አድርግ ይላሉ። Down payment ለቤቱ ማለት ነው። እና መነሻቸው ምንድን ነው? እንደዛ እንግዲህ በ credit score ተመርኩዘው ነው፣ በ income ተመርኩዘው ነው፣ ከምን ላይ ተነስቶ ነው እንደዛ የሚወስኑት የሚለውን ጥያቄ እየመለሰችልን ነበር። Hopefully ይሰራላታል ብዬ ተስፋ አደርጋለሁ። እንደገና ተመልሳ ትገባለች። ኤደን እንዴት ነሽ?
እግዚአብሔር ይመስገን። ሰላም አብነት።
ሰላም ሰላም።
I think አሁንም እንደሷ ነው የኔ ማስተጋባት።
So ችግሩ ከኔ ላይ እኔ ከተጠቀምኩበት
እስኪ አንተ mute አድርገው፣ mute አድርገው። Okay.
አይሰማም እያሉ ነው። አንቺንም ምናልባት በስልክ ልግባ፣ በስልክ ልግባ መሰለኝ።
የማይሰማም ቀጥይ ሲሉኝ ነበር።
አይ፣ ሁለታችሁም አይሰማም እያሉ ነው። ምክንያቱም ወደ ውይይቱ እየሄድን ስለሆነ በስልክ ብገባ ይሻላል። አንዴ ልውጣና እንግዲህ ላስቸግራችሁ ተመልሼ በስልክ ልግባ።
እሺ።
ላፕቶቿ ታስቸግረኛለች እንደዚህ ሲሆን። አሁን ይሰማል?
እኔ ይሰማኛል።
አዎ፣ የኔ ይሰማቸዋል፣ ግን ሌላ ሰው ሲናገር ነው መሰለኝ ኤኮ የሚታይ።
Yeah፣ አዎ።
ተናገሪ አሁን።
አሁን ይሰማል። እንትን ደህና ነው መሰለኝ። ያስተጋባል።
ቀጥይ እስኪ። Yes፣ መዓዛ yes እያለች ነው። አንቺ በደንብ አውሪና ከተረበሹ ከወጣና እንደገና በስልክ እገባለሁ።
Okay፣ እንዴት አመሻችሁ ሁላችሁም? እስቲ ያስተጋባል።
በቃ በስልክ ልግባ። ይቅርታ አድርጉልኝ፣ ተመልሼ እገባለሁ።
በስልክ Okay።
እሺ።